በታሪክ፣ በባህልና በተፈጥሮ የተትረፈረፈ ጸጋ የተቸራት የጎብኚዎችን ቀልብ የሚስቡ እሴቶች ባለቤት ሀገር ናት ኢትዮጵያ። ከቅርብ ጊዜያት ወዲህ ደግሞ እምቅ ጸጋዎቿን በማልማትና በማስተዋወቅ በቱሪዝም ዘርፍ ተጠቃሚነቷን ይበልጥ ለማሳደግ በትኩረት እየተሰራ ይገኛል። በአዲስ አበባም በርካታ የቱሪዝም መሰረተ ልማትና መዳረሻዎችን የማልማት ስራዎች ተሰርተዋል። የሀገር ውስጥና የውጭ ጎብኚዎች ትኩረት የሆነችው አዲስ አበባ ዛሬም በብዙ ፕሮጀክቶችና የኮሪደር ልማት ስራዎች እያበበች የዓለም አቀፍ ጎብኚዎች መቀመጫና መዳረሻ ሆናለች።
መንግስት በሀገር ደረጃ ለቱሪዝም የሰጠውን ልዩ ትኩረት በከተማችንም ልዩ ትኩረት በመስጠት ከመሻገሪያነት ወደ መዳረሻነት የሚያስችሉ መሰረተ ልማቶችን ሲሰሩ ቆይቷል። እነዚህ መሰረተ ልማቶችም ቱሪስት በማቆየት ረገድ የራሳቸው ትልቅ እመርታ የፈጠሩ ሆነዋል። ከነዚህ መዳረሻዎች ውስጥ በርከት ያሉ ፓርኮች እና ታሪኮችንም ከትላንት ዛሬ ወደ ነገ የሚያስተላልፉ፣ ትውልድን የሚያስተሳስሩ ታሪኮቻችንን ከነበሩበት ወደ ላይ ከፍ ባደረገ መልኩ renovate ተደርገው ተሰርተው የከተማችን ድምቀት ሆነው ሕዝብ የሚጎበኛቸው፣ ቱሪስት መጥቶ ስለ ከተማችን ስለ ሀገራችን ታሪክ የሚያገኝባቸው ስፍራዎች ሆነዋል።
አዲስ አበባ ለነዋሪዎቿ ምቹ፣ ውብ መሆን ይኖርበታል። ይህን ለማድረግ በርካታ ስራዎች ተከናውነዋል። ከቤተ መንግስት ጀምሮ ይሄ ዛሬ በተጣለለ መልኩ የምናየው የመስቀል አደባባይን ጀምሮ የፍሬንድሺፕ፣ የእንጦጦ፣ እነሱን ተከትሎ የመጡት ደግሞ የኮሪደር ልማት ስራዎቻችንና እየተስፋፋ የመጣው የአዲስ አበባ መልሶ የማልማትና ከተማውን የማነቃቃት ስራ ለቱሪዝም ያለው አስተዋጽኦ እጅግ እጅግ የላቀ ነው።
በዓለም ለ45ኛ በሀገራችን ደግሞ ለ37ኛ ጊዜ የሚከበረውን የቱሪዝም ቀን ምክንያት በማድረግ ቱሪዝም ለሰላም በሚል መሪ ሀሳብ በተለያዩ ዝግጅቶች የተከበረ ሲሆን፣ ይህንንም ምክንያት በማድረግ የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ የከተማዋን የቱሪዝም መዳረሻና በኮሪደር ልማት የተሰሩ ልማቶችን መቀመጫቸውን አዲስ አበባ ላደረጉ አምባሳደሮችና ዲፕሎማቶች አስጎብኝቷል።
This place can be a hub for tourists from all over the world.
ይህ ቦታ በዓለም ላይ የሚገኝ ሁሉም ሰው ሊጎበኘው የሚያስበውና የሚያልመው ቦታ እንዲሁም የቱሪስቶች ምርጫም ነው። አዲስ አበባ በጣም ለውጥ ላይ ናት። እኔ ጓደኞቼን አዲስ አበባ መጥተው እንዲመለከቱ እየጋበዝኳቸው ነው። የኢትዮጵያ መንግስት ባለፉት ዓመታት በጣም አመርቂ ስራዎችን ሰርቷል። እኔ ከዓመት በላይ በዚህ ከተማ ቆይቻለሁ። ነገሮች ሁሉ በጣም ተለውጠዋል። በየቀኑ አዳዲስ ነገሮችን እየተመለከትን ነው። በመንግስት እየተሰሩ ያሉ ስራዎች እጅጉን የሚያስደስቱ ናቸው። እንጦጦና ወዳጅነት ፓርኮች ከተማንም ሀገርንም የሚለውጡና ኢትዮጵያውያን የሚኮሩባቸው በጠቅላይ ሚኒስትር ዶክተር አብይ አህመድ የመጡ ትሩፋቶች ናቸው።
The direction and instruction of His Excellency Dr. Abiy Ahmed.
Addis Ababa will be the new Cape Town in the near future. So
አዲስ አበባ አዲሷ ኬፕታውን ሆናብኛለች። ከተማዋ ምን ያህል ውብና ጽዱ እንደሆነች እያየን ነው። አሁን ላይ ሁሉ ነገሯ ደስ ይላል። አየሩ፣ ተፈጥሮን ብቻ ሳይሆን ከተማዋን ብዙ የሚታዩና የሚጎበኙ ቦታዎች ተሰርተውላታል። እንደዚህ ስልጣኔን የተከተለና ባህልን ያከበረ ስራ በማየቴ በጣም ደስተኛ ነኝ። ሁሉም ሰው ምን ያህል ውብ ከተማና ድንቅ አገር እንዳላችሁ እንዲያይ ጋብዛለሁ።
Arrived 2 months ago in Addis Ababa.
ከ2 ወራት በፊት ነው ወደ አዲስ አበባ የመጣሁት። ከተማዋ እጅግ በጣም ደስ የምትል ናት። ዛሬ ባየሁት ነገር ደስ ብሎኛል። ከተማዋ በጣም እየተሰራባት ነው። ይህ ደግሞ የቱሪዝም መዳረሻነቷን የሚያሳድግና ለኢኮኖሚው ለውጥን የሚያመጣ ነው። እኔ እስካሁን ከተማዋን ማዳረስ አልቻልኩም። በማየው ሁሉ ደስተኛ ነኝ። ረጅም ዓመታትን በአዲስ አበባ በመቀመጥ ከተማዋን ማየትና መዝናናት መጎብኘት እፈልጋለሁ። የሁልጊዜ ጉጉቴም ነው።
I'm excited to see what is going to happen in the next couple of years while I spend my time here.
የቱሪስትን ደህንነት በሚጠብቅ፣ የቱሪስትን እርካታ በሚጠብቅ መንገድ ምን ያክል ለምታለች የሚለውን ማስተዋወቅ ከሁሉም በላይ ቅድሚያ የሚሰጠው ስለሆነ፣ ምክንያቱም land of origins ም ነን፣ የሁሉም ነገር መገኛ ነን፣ የሰው ልጅ መገኛም ነን። በጣም ብዙ ሀገር በቀል የሆነ ጥበብ ያለባት ሀገር ነች። ምናልባትም የዓለም ሙዳይ ነን ልንል እንችላለን። ዓለምን እንደ ሙዳይ የያዝን ሀገር ነን። ሁሉንም ነገር የትም ዓለም ያለ ሰው ቢመጣ የራሱን ያገኛል ብዬ አምናለሁ እና በዚህ አማካይነት ስናስገነዝብ የውጭ ሀገር ቱሪስት ተጽዕኖ ከመፍጠር፣ ገጽታን ከመገንባት፣ የመጨረሻው ደግሞ የውጭ ሀገር ቱሪስትን ቁጥር በማሳደግ፣ ቁጥር ብቻ አይደለም ፍሰትንም በማሳደግ፣ ከመጡ በኋላ ደግሞ ሁሉንም ቦታ የዞሩ እንዲያዩ በማድረግ ገበያችንን ማሳደግ እንችላለን ማለት ነው። የምንፈልገው መጨረሻ ውጤታችን ይሄ ነው።
የቱሪዝም ሳምንትን ምክንያት በማድረግ ከተከናወኑ ሁነቶች ውስጥ ሰላምና ቱሪዝምን የተመለከተ ጥናታዊ ጽሑፍ እንዲሁም ዘመናዊነት አዲስ ከተማና እድገት በሚል መነሻ ሀሳብ የዘርፉ ምሁራንና የተለያዩ የህብረተሰብ ክፍሎችን ያካተተ መድረክ ይገኝበታል።
ያለ ሰላም ቱሪዝምን ማሰብ በጣም ከባድ ነው። እንደገና ደግሞ ሰላም ደግሞ ለቱሪዝም ደግሞ ለሰላም ከፍተኛ የሆነ ሚናን ይጫወታል ተብሎ ስለሚታሰብ ነው። ቱሪዝም ያለ ሰላም ማሰብ አይቻልም ሲባል የሀገር ውስጥም ቢሆን የውጭ ጎብኚ ወደ አንድ ቦታ ሲጓዝ የዛም ቦታ ደህንነት ሳያረጋግጥ ወደዛ ቦታ መጓዝም አይፈልግም። ሌሎችም ሰዎች ወደዛ ስፍራ እንዲጓዙም አያበረታታም። ስለዚህ ሰላም የሌለበት ስፍራ ቱሪስቶች እንደማይሄዱ ሁሉ ሰላም ደግሞ የሚሰማበት፣ ደህንነት የሚሰማበት ቦታ ደግሞ ብዙ ቱሪስቶችን እንመለከታለን። በሌላ angle ደግሞ ቱሪዝም ለሰላም ግንባታ አንዱ ሚና ከሚጫወቱ ጉዳዮች መካከል አንዱ ነው።
ቱሪዝም ሰላም ከሌለ ቱሪዝም የለም። የቱሪዝም ፓስፖርት ሰላም ነው ተብሎ ይጠራል። ደግሞ እኛ አሁን በዚህ ዓመት ደግሞ ምንድን ነው ያሰብነው? ለሰላም ደግሞ ቱሪዝም ፓስፖርት እንዲሆን ማድረግ ይቻላል የሚል ርዕሰ ጉዳይ ነው ይዘን የመጣ ነው። እንደምታውቁት ሰላም ከሌለ ቱሪዝም የለም ብለን መቀመጥ ስለማንችል፣ እራሱ ደግሞ ቱሪዝም ሰላምን የማምጣት ኃይል ስለሆነ፣ ኃይል ስላለው፣ ብቃት ስላለው፣ ይህንን በደንብ ተረድተን ከተጠቀምንበት ሰላማችንን በቱሪዝም አማካይነት ማምጣት ስለምንችል በዚህ መንገድ የዓለም ቱሪዝምም ይህንን ተረድቶ ነው ቱሪዝም እና ሰላም የሚል መሪ ቃል ያወጣው። ቱሪዝም ሰላም ለቱሪዝም ብቻ ሳይሆን ቱሪዝም ለሰላም ትልቅ ፋይዳ አለው የሚል መሪ ቃል የወጣው ለዚህ ነው።
አዲስ አበባ የቱሪዝም መዳረሻዎችን በማልማት የጀመረቻቸው ተግባራት ለጎብኚዎች ተመራጭ እንድትሆን ያስቻላት ሲሆን በቱሪዝም ሀብቶቿ በተሻለ መጠቀም ችላለች። እነዚህን መዳረሻዎቿንና ሀብቷን ለማስተዋወቅ የቱሪዝም ሳምንት አካል የሆነው የቱሪዝም አውደ ርዕይ ተከናውኗል።
ቢዝነሳችን እንዲሰፋ ያደርገዋል። International ምግቦችንም ለሀገራችን እናስተዋውቃለን። የባህል ልውውጥ አደረግን ማለት ነው ከሁሉም ጋራ። አሁን ባለው በልማቱ ምክንያት በጣም ለቱሪስቶች በጣም ንጹህ ናት። ሁሉም ነገር አሁን ጥሩ ይመስለኛል።
ከየሀገሩ ነው ብዙዎች፣ ለምሳሌ የውጭ ዜጎችም አሉ፣ ሶሪያ፣ ቻይና፣ እንደዚህ ህንዶችም አሉ። ከነሱ ጋር ያው የባህልሽን ይዘሽ ስትቀርቢ እንደ ኩራት ነው። አዎ፣ እሱ ትልቁ ትርፌ ነው።
ቱሪዝም ሳምንት የሆነው ለእኛ የሚያግዘን ቱሪስቶች ወደዚህ ሲመጡ ወደ ባህል አዳራሾች ይመጣሉ። ኢትዮጵያ ከምትታወቅባቸው ነገሮች አንዱ ብዙ ባህላዊ ነገሮች አሉ። ስለዚህ ለእኛ መልካም አጋጣሚ የሚሆነው ወደ ፊንፊኔ አዳራሽ መጥተው ባህላዊ ይዘቱን የጠበቀ መስተንግዶ፣ ባህላዊ ይዘቱን የጠበቀ የመኝታ አገልግሎት፣ የተፈጥሮ ፍልውሃ መታጠቢያ ነው። ስለዚህ የቱሪዝም ሳምንት መዘጋጀቱ አንደኛ ከተለያዩ ሆቴሎች ጋር ልምድ ልውውጥን እንወስድበታለን፣ እንተዋወቅበታለን። እኛ ጋር ያለውን አገልግሎት ሌሎቹ ያየዋሉ። አሁን እዚህ ስንውል እኛም ከማስተዋወቅ አንጻር የሌሎችን እናያለን፣ ልምድ share እናደርጋለን። ስለዚህ ይሄ ጥሩ የቱሪዝም ሳምንት መዘጋጀቱ ጥሩ ነው፣ ይበል የሚያሰኝ ነው።
እርስ በርስ ለመተዋወቅ፣ ሰውን ለማወቅ ይጠቅማል፣ እንዲያውቁን ይጠቅማል፣ ሰው እንዲረዳዳ ያግዛል። ለመተዋወቅ ማለት ነው። More ቱሪዝም ሲባል ከውጭ ሀገር የሆነ ሰው ሲመጣ የሆነ ስታንዳርድ ነገር ነው የሚጠብቀው። ቆንጆ ነገር አይቶ ለመሄድ ነው የሚጠብቀው። ስለዚህ ቆንጆ ነገር አይቶ እንዲሄድ ነው በተቻለ መጠን ነው የምናደርገው።
እኛ አንድ stakeholder ስንሆን አንድ አምባሳደር ነን ማለት ነው እኛ ለሀገሪቷ። ስለዚህ እነዛ ቱሪስቶች ሲመጡ እዚህ ማግኘታቸው all in one የምንለው ወይ ሁሉንም በአንድ ቦታ ማግኘት፣ ባህላዊውንም ዘመናዊውንም የያዙትን የኢንዱስትሪውን የ sector stakeholder ኦች በአንድ ቦታ የሚገኝበት event ነው። እንደዚህ አይነት event ኦች ደግሞ ለእኛ ለሆቴሎች ትልቅ የ marketing ስራ የምንሰራባቸው ናቸው።
የአዲስ አበባ አዲስ መልክ ለከተማዋ ውበትና ድምቀት፣ ለቱሪዝም ዘርፉና ለአስጎብኚዎች መነቃቃትን የፈጠሩ እውነታዎች ናቸው።
አዲስ አበባ በጣም በርካታ አይነተ ብዙ የሆኑ እንደ ፍላጎት እንደ አማራጮች ያሉበት የነበረ ነው። አሁን ላይ ደግሞ የተጨመረው ነገር እነዛ ላይ የበለጠ የሚያጎላ፣ በተለይም ዘመናዊ የምንላቸውን ነገሮች፣ ለምሳሌ አሁን እነ ዱባይን፣ ሲንጋፖርን በምትመለከት ጊዜ የቱሪስቶቻቸውን የሚያገኙበት አንዱ መንገድ በተወዳዳሪነት ወይ ደግሞ በሳቢነት ነው። እዚህ አዲስ አበባ እንደ ስሟ ሳቢ ሆና እንድትሆን ብዙ አማራጮች አሁን የበዙላት ሁኔታዎች ናቸው ያሉት። እስካሁን ያልነበራት የተጨመረላት ነገር ምንድን ነው? ምሽቱ እንደስከዛሬው አይነት ምሽት እንዳይሆን አድርጓታል። አንድ በ access ነው። Access ስንል ምንድን ነው? ይሄ በሳይክልም ለመሄድ በእግርም walk ለማድረግ ያለው ነገሮች accessed መሆን እንችላለች ማለት ይቻላል። አሁን access እንዲሆን ያደርጋት infrastructure ኡ ብቻ ሳይሆን ምሽቱ ምሽት ብቻ እንዳይሆንና ብርሃን ያለው ለመንቀሳቀስ የሚጋብዝ ሆኗል ማለት ነው። ስለዚህ እስከ ዛሬ እስከ ማታ 12 ሰዓት ወይ እስከ ማታ 11 ሰዓት የምትሰሪውን አሁን ግን ወደዛኛውም ለጥጠሽ መውሰድ የምትችይበት ነገር አለ። ስለዚህ በነበራት መስህብ ላይ ተጨማሪ ነገር ሆኖ ውበቷን ያደላት ሁኔታ ላይ ይገኛል ማለት ነው።
እንደ ሀገር እንደ ከተማም እየለሙ ያሉ ነገሮች መኖራቸው እነሱን ለማየት እኛ እንደ ሆቴል ማለት ነው እኛ ጋር የቆይታ ጊዜያቸው አንዱ የመራዘሚያው እኛ ከምንሰጠው service ባሻገር ከተማ ውስጥ እየቀረበ ያለው ነገር በሙሉ አጠቃላይ infrastructure ኡ ላይ የከተማ ልማቱ በአጠቃላይ እሱ የቆይታ ጊዜያቸው እንዲያራዝሙም ከፍተኛ አስተዋጽኦ አድርጓል።
ከተማችን እንግዲህ እንደምታየው ነው። ሁሉም ሰው የሚያየውን ነው። ሰው የሚያየውን ይመሰክራል ማለት ነውና ይሄ ትልቅ የሚያበረታታና በአጭር ዓመታት ውስጥ አዲስ አበባ ወይም እንደዚህ ተቀይራ ማየታችን እኛም ደግሞ እንዳስጎብኚ ቀና ብለን እንድንሄድ ከተማ አለን ብለን ከአየር መንገድ እስከ ሆቴል ድረስ፣ ከሆቴል ደግሞ አዲስ አበባ city tour አይቶ እስኪሄዱ ድረስ በፊት የሚያሳፍሩ ብዙ ነገሮች አሉ። እውነት ለመናገር ሰዎች ሜዳ ላይ ይጸዳዳሉ፣ ጥሩ ነገር የለም ነበርና አሁን እንደ ከተማ ከተማ አለን ብለን እንደ አፍሪካ የአፍሪካ መዲና በመሆኗ የተለያየ የ mass tourism የሚገኝበት የምትካሄድበት ቦታ ነውና እንደ ከተማ ትልቅ ግብአት አለው ማለት ነውና ይሄ የከተማ መስተዳደሩንም እንደ መንግስትም መንግስትን ልናመሰግን የሚገባ ነውና ጥሩ ነው ብዬ ነው የማስበው።
አንደኛ ነገር የከተማው መልማት በተያያዥነት ለሆቴላችን ጠቃሚ ነው። ምክንያቱም የሚመጡት ቱሪስቶች የሚያዩት ነገር ውብና ጥሩ የሆነ ነገር መሆን አለበት ብለን ስለምናምን እኛም ማለት ነው። ከተማችንም ደግሞ አሁን ሳናፍር ማስተዋወቅ የምንችልበት ነው። ምክንያቱም ሆቴላችን ውስጥ እንግዶች ሲመጡ city tour ብለው ይጠይቁናል። ለምሳሌ ከተማዋ ላይ ይዘን ስንወጣ represent የምናደርገው ያንን ስለሆነ፣ አዲስ አበባን ስለሆነ፣ ኢትዮጵያን ስለሆነ፣ ከተማዋ ላይ የተሰራው infrastructure፣ አዲስ ነገሮችን፣ የከተማው ፕላን ሙሉ ለሙሉ እየተቀየረ መሆኑ ምንድነው ለእኛ ጥሩ የሆነ benefit፣ ጥሩ የሆነ ጥቅምን ይዞልን የመጣውና በአጠቃላይ እንደ እኔ ለከተማዋ ትልቅ ውበትን ለእኛም ደግሞ ለቢዝነሳችን እድገትን ይዞልን የመጣ እንቅስቃሴ ነው ብዬ አምናለሁ።
በፊት ያልነበሩ ነገሮች ብዙ የተስተካከሉ የተሰሩ ነገሮች ስላሉ ፍሰቱ ወደ አዲስ አበባ የሚኖረው የአዲስ አበባን መስህቦች ለማየት የከተማውንም ልማቱን እንቅስቃሴውንም ለመጎብኘት የሚደረጉ እንቅስቃሴዎች እያደጉ ነው የመጡት።
አዲስ አበባ በሚመጡበት ጊዜ የሀገር ውስጥ ሌሎች ቱሪስቶችን እዛ ቦታዎች ላይ እንዲሄዱ አንዱን ቦታ ሳይሆን ሁሉንም ቦታዎች የማስተዋወቅ ስራ እንሰራለን። ቱሪስቶቹ ከዛ መርጠው የሚፈልጉት ቦታ ይሄዳሉ። ለቱሪስት የምናቀርበው አንድና አንድ ነገር ብቻ ሳይሆን የተለያዩ ነገሮችን ሆኖ ከዛ ውስጥ እንዲመርጡ የማድረግ ነገር ነው። የትኛው ሰዓት በየትኛው ሁኔታ ይመቻል። ለምሳሌ ደመናማ haze የ fog የሆነበት ሰዓት ላይ ብዙ ጊዜ እንጦጦ አይመከርም። ምክንያቱም view ን የማየት አዲስ አበባንም የመመልከት ሁኔታ እንትን አያደርግም። ማታ ላይ አካባቢ ላይ ሲሆን ደግሞ በተለይ እንደነ አድዋ ሙዚየም የመሳሰሉት ቦታዎች ላይ vibrant የሆነ ነገር አለ፣ ደስ የሚል እንትን አለ። ቦሌ መንገድ አካባቢ ላይ የሚደረጉ walk ኦች ምናምን ነገር እንትን እናደርጋለን። ከዛ ባሻገር ቱሪስቱ ፍላጎት ኖሮት እንዲጎበኝ የምናደርግበት ዋናው መንገድ ምንድን ነው? እነዚህም ቦታዎችን በራሳችን የሚሆን በሌሎች የተነሱ ፎቶዎችን የመሳሰሉትን ነገሮችን በማህበራዊ ሚዲያዎች ማሰራጨት ነው። በዚህም ፍላጎት ኖሯቸው ያንን book የሚያደርጉ ቱሪስቶችን ወይ በየቦታው እየወሰድን እናስጎበኛለን።
ከአስጎብኚ ድርጅቶች ብዙ ነገር ይጠበቃል። አንደኛ በተለይ ባገኙት website ላይ የተለያዩ የሚዲያ አማራጮች አሉ። በዚህ ላይ ያየነውን ለተለያየ የውጭ ሀገር ቱሪስቶች፣ ለውስጥ ሀገር ነዋሪዎች፣ ለሀገር ውስጥ እያሳየን መቀስቀስ፣ ሰዎች እንዲመጡ እንዲያዩ ማድረግ፣ ሀገራችን ሰላም እንደሆነች መናገር፣ ይሄ ያስፈልጋል ማለት ነው።
በከተማችን የተገነቡና እየተገነቡ ያሉ የኮሪደር ልማት ግንባታዎች የከተማዋን ገጽታ የለወጡና አዳዲስ ገጽታዎችን እንድትላበስ በማስቻል ከተማዋ የቱሪስት ምርጫና የቱሪዝም መዳረሻ እንድትሆን አስችሏታል።
አዲስ አበባ ብዙ የሚጎበኙ ቦታዎች አሏት። እስካሁን ድረስ ግን እኛ ራሳችን ኢትዮጵያውያን ብዙ ያላየናቸው ቦታዎች አሉና እኔ እግረ መንገዴን ወደዚህ በምመጣበት ጊዜ አንዳንድ ነገሮችን ማየት እሞክራለሁ። ነገር ግን አሁን ይሄንን በማይበት ጊዜ በእውነት ይሄ ሀገራችን ውስጥ እንዲህ አይነት መኖሩ አንደኛ የሀገር ውስጥ ቱሪስቶችንም በስፋት እንዲያዩ ነው። ትልቁ ሀብት ሀገር ነው፣ ሀገር ውስጥ ያለው ሀብት ነውና ከዛ ውጪ ደግሞ ውጪ ያሉትንም ሰዎች መጥተው እንዲያዩ የሀገራችንንም ገጽታ በስፋት ለማሳየት ይሄ አመቺ ነው ብዬ ገምታለሁ።
ለውጥ ጎዳና ላይ ያለ ነው። እኛ መንግስት የያዘው አቅጣጫ በጣም አስደሳች ነገር ነው። ከለውጥ በኋላ የተሰጡ ቱሪዝም የለውጥ አካል ነው። ከቱሪዝም የሚገኘው ለውጥ ወይ ደግሞ income የእኛ ነገር አንድ አካል ሆኖ የ GDP ላይ contribute የምናደርገው ትልቅ ነገር ነው ብሎ በሌሎች ሴክተሮች ተርታ አድርጎ ሁለተኛ ወይ ሶስተኛ ቱሪዝም ሴክተር ማለም አለበት። ካለማነው ካለን resource የምናገኘው ነገር የሀገራችን ይቀይራል ተብሎ ታስቦ የተደረጉ ያሉ ነገሮች በጣም ትልቅ ነገር ነው። እንደምታወቀው እኔ ከጅጅጋ ነው የመጣሁት። ብዙ ቱሪዝም አይታወቅም ነበር፣ ትኩረት አይሰጠውም ነበር። ከለውጥ በኋላ ኢንቨስተሮችን የመጋበዝ ሀገራችንን የማልማት ቱሪዝም ላይ ሴክተር ላይ እንዲሰሩ initiate የማድረግ ስራዎች በጣም አስደሳች ነገሮች ናቸው። የዚህ አካል መሆናችን ደግሞ ደስተኞች ነን በጣም።
በፊት ያልነበሩ ነገሮች ብዙ የተስተካከሉ የተሰሩ ነገሮች ስላሉ ፍሰቱ ወደ አዲስ አበባ የሚኖረው የአዲስ አበባን መስህቦች ለማየት የከተማውንም ልማቱን እንቅስቃሴውንም ለመጎብኘት የሚደረጉ እንቅስቃሴዎች እያደጉ ነው የመጡት። በተለይ ደግሞ አሁን በብዛት እንቅስቃሴዎች በ hiking ም በተለያየ የሀገርን ወቅ ማህበረሰብ ቡድኖች አሉ። እነሱም የጀመሩት ንቅናቄ በጣም ቆንጆ ነው።
ያንን አይቶ ህዝቡ እንቅስቃሴውን እንዲያዳብር ትልቅ እመርታ ይፈጥራል።
ቱሪዝም እንቅስቃሴው ከፍተኛ እየሆነ በሚገኝባት አዲስ አበባ በስኬት የምታስተናግዳቸው የተለያዩ ዓለም አቀፍ ስብሰባዎች መዲናዋ የኮንፈረንስ ቱሪዝም መዳረሻ እየሆነች መምጣቷን ማሳያ ናቸው።
ቀደም ሲል የአፍሪካ ህብረት ስብሰባዎች በዓመት ሁለቴ ከሚደረጉት ውጪ እጅግ በጣም የተቀዛቀዘ ሊባል በሚችል ደረጃ ነው ዓለም አቀፍ፣ አህጉር አቀፍ ስብሰባዎችን ከተማችን ውስጥ ሲደረጉ የነበሩት። ከቅርብ ጊዜ ወዲህ ግን በተለይ ከ2016 በጀት ዓመት መጨረሻ እና በ2017 የሩብ ዓመት በጀት በርከት ያሉ ተከታታይ ኮንፈረንስ በከተማችን ውስጥ እየተካሄዱ ይገኛሉ። እያንዳንዱ ጠጠር እንግዲህ ትልቅ የኮንፈረንስ hub ነቷን መገንባት የሚያስችል እንቅስቃሴ ማድረግ ስራዎች እየሰራን ነው። ከተማችን ወደ MICE ቱሪዝም በምታደርገው ሽግግር የስብሰባ ማዕከል፣ የኤግዚቢሽን ማዕከል፣ የኮንፈረንስ ማዕከል እንድትሆን ትልቅ የራሱን ድርሻ የሚወጣ ስፍራ ነው ማለት ነው። ይሄ የሆነበት ምክንያት አድዋ ድል መታሰቢያ ሙዚየም የተለያዩ አዳራሾችን በአንድ ጣሪያ ስር መያዙ፣ በተለይ ከቋንቋ ጋር ተያይዘው ደግሞ በቀጥታ translate ማድረግ የሚያስችሉ የተለያዩ ስብሰባዎችን በአንድ ጊዜ ማድረግ የሚያስችል፣ በዛ ላይ ደግሞ safe ቦታም ስለሆነ ጭምር አህጉር አቀፍ፣ ዓለም አቀፍ ኮንፈረንሶችን ስሜት attention እየሳበ ያለ ስፍራ ሆነዋል ማለት ነው። ምናልባት ከዚህ የበለጠ የኮንፈረንስ ቱሪዝምነት፣ የኮንፈረንስ ከተማነቷን አጠናክራ የምትቀጥልባቸው ሌሎች ተጨማሪ እድሎች አሉን። ከነዚህ እድሎቻችን ውስጥ አዲስ አፍሪካ Convention Center ይበልጥ የኮንፈረንስ ማዕከልነታችንን የሚያሰፋ ትልቅ እድል የሚሰጥ ስፍራ ይሆናል ማለት ነው። እጅግ በጣም የተዋቡ አዳራሾች በአንድ ጊዜ በርከት ያሉ ስብሰባዎችን ማካሄድ የሚችልበት፣ accommodation ኑም parking ኡም ሁሉም ነገር ያሟላ ስለሆነ ያንን በተቻለ አቅም የበለጠ attention እንድንስብ እድል የሚሰጠን ይሆናል ማለት ነው።
የአዲስ International Convention እና ኤግዚቢሽን ማዕከል በመጠናቀቅ ላይ ነው የሚገኘው። ይሄ ለሀገራችን የኮንፈረንስ የቱሪዝም ትልቅ ስበት ሆኖ ሊያገለግል የሚችል ቦታ ነው። በይዘት ስንመለከተው ኮንቬንሽኑ ውስጡን ትልልቅ ሁለት የስብሰባ ማዕከላት አሉት። የኮንቬንሽን ማዕከላት እስከ 5,000 ድረስ የሰውን የመያዝ አቅም ያለውና ከነ አድዋ አዳራሽም በላይ የሆነ ነው። በሌላ በኩል ደግሞ እነኝህን የስብሰባ ማዕከላት ወይም ደግሞ አዳራሾች የሚመግቡ 8 መካከለኛ የስብሰባ ማዕከላትና ትንሽ የስብሰባ አዳራሾች አሉ። ሬስቶራንቶች አሉ። 5 star ሆቴል አለው። አጠቃላይ እስከ 980 አልጋ ድረስ መያዝ የሚችል ትልቅ ሀብት ነው እዚህ ጋር እየተፈጠረ ያለው። የሀገራችን ትልቅ የስበት ማዕከል ነው። ሀገራችን ከዚህ በፊት ይጎላት የነበረውን ስብሰባ፣ የተለያዩ ኮንፈረንሶች፣ የተለያዩ ኤግዚቢሽኖች ማድረግን ልምድም ያልነበራትን አዳዲስ ልምዶች መጥተዋል። ገበያችን ይጨምራል። በዚህ አጋጣሚ የቱሪስት መስህብ ቦታ ሆኖ ያገለግላል።
የቱሪዝም መስህብ ስፍራዎች በአግባቡ ለትውልድ እንዲሻገሩና እንዲተዋወቁ ተገቢውን አገልግሎት እንዲሰጡ ማስቻል የቀጣይ ትኩረት ሊሆን ይገባል።
ቱሪዝም ከጉብኝትና ከመዝናኛ እንቅስቃሴ በላይ ነው። ከተለያዩ አስተዳደግ፣ አኗኗር፣ እምነት እና ባህሎች የመጡ ሰዎችን የሚያገናኝ ድልድይ ነው። ስንጓዝ ራሳችንን በአዲስ አካባቢዎች እናጠምቃለን፣ ከአካባቢው ማህበረሰቦች ጋር እንገናኛለን እና ከድንበር በላይ የሆኑ ልምዶችን እንካፈላለን፣ እናካፍላለን። ቱሪዝም ጎብኚዎች በእያንዳንዱ ጉዟቸው የመለያየት ግድግዳዎችን የማፍረስና በጋራ መከባበርና መግባባት ላይ የተመሰረተ ግንኙነት እንዲመሰረት የማድረግ ታላቅ አቅም አለው። ስለሆነም የቱሪዝም ኃይል ለሀገራችን ሰላም እንደ አንድ መንገድ መውሰድ ይገባናል።
ቱሪዝም ፈጣንና ቀልጣፋ አገልግሎትን ይሻል። የዘመነ አገልግሎትን ይሻል። እነዚህ መሰረተ ልማቶች በጣም ቅን የሆነ አገልግሎት የምንሰጥበት፣ በጣም ደረጃውን የጠበቀ አገልግሎት የምንሰጥበት ሁኔታ ካልፈጠርን መሰረተ ልማቱ ብቻውን ቱሪዝምን አያሳድግም፣ ቱሪዝምን አያሻሽልም። የቱሪዝም መዳረሻዎች የከተማ ማስዋብ፣ ከተማችንን ለነዋሪዎችና ለሕዝቦቿ ምቹ የማድረግ ስራን ይበልጥ አጠናክረን እንቀጥላለን።